ከጠለምት አማራ የማንነት ወሰን አስመላሽ ኮሚቴ የተሰማ መግለጫ አለ። መግለጫው ጠንከር ያለ ነው። መረጃውን ይዘኗል። በወሎ አማራ ፋኖ አዲስ አመራር ተመርጧል። ለመሆኑ ይህ አመራር ማን ነው? መረጃችን ጉዳይን በስፋት ይዞታል። ፋኖን ከትግሉ ወደ ኋላ ሊያስቀረው የሚችለው የፋኖ በአንድ ያለመደራጀት ጉዳይ ነው ሲል ዋርካው ምሬ ወዳጆ መልእክቱን አስተላልፏል። በዚህም ሁላችንም በአንድ ሆነን ግባችን እንምታ ሲልም ጨምሮ አክሏል። ሌላው መረጃችን የያዘው ጉዳይ ነው። በሌላ በኩል ባህር ዳር ላይ ዋነኛው ኮሚሽነር በፋኖ ቁጥጥር ስር መዋል ሰምቷል። በተለየ ደግሞ ፋኖ ሲያስመታ የነበረው ኮሚሽነር አሁን ላይ መያዙ ተገልጿል። መረጃችን በስፋት የሚነግራችሁ ጉዳይ ነው። ወዲህ ደግሞ የእስራኤል ጦር ግብጽ ከፍልስጤም ከምትጋራው ድንበር እንደማይለቅ ኔታንያሁ አረጋግጧል። መረጃችን የያዘው ጉዳይ ላይ ነው። ውድ የቻናላችን ተከታታዮች ቻናላችንን like፣ share፣ subscribe አድርጉ። ወደ ቀዳሚ መረጃ ማለፍን። ጠለምት አማራ የማንነትና ወሰን አስመላሽ ኮሚቴ ወቅታዊ ጉዳዮችን ተንተርሶ የሰጠ መግለጫ አለ። መግለጫው እንደሚከተለው ይቀርባል። የጠለምት አማራ ሕዝብ ለ3 አስርት ዓመታት የሚሻገር የመከራ ጊዜ አፓርታይዳዊ አገዛዝ ተጭኖበት መቆየቱ መላ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የሚያውቁት እውነታም ነው። የ1987 ህገ መንግስት ከመጽደቁ በፊትም በኃይል በጭፍለቃ ተይዘን ከእናት ግዛታችን ሰሜን በጌ ምድር አማራ ተነጥለን ለመኖር ተገደንም ነበር። በዚያ የትህነግ አገዛዝ ዘመን አማራዊ ማንነታችን የጥቃት ምንጭ ሆኖብን ዛሬ ይቅር ብንል እንኳን መቼም ልንዘነጋው የማንችለው በደል በትህነግ ተፈጽሞብናል። ይህም ሆኖ ከበርካታ የህዝብ ትግል ወጣ ወርድ በኋላም አሁን ላለንበት የትግል ምዕራፍ ላይ ብንደርስም አሁንም ግልጽና ቀጥተኛው ጥያቄያችንን ወደኋላ የሚመልስ ውስብስብ መሰናክል እያጋጠመን በሰላማዊ መንገድ መታገላችን ቀጥለናል። ትህነግ የጦር ወንጀል የፈጸመ፣ በዘር ማጥፋት ወንጀል መጠየቅ የሚገባው የሀገረ መንግስት ጠላት ሆኖ ሳለም ይህ ኃይል በኖረበት ወንጀለኝነቱ እንዲቀጥል ለአማራና ለትግራይ ህዝብ በሀቅ ላይ የተመሰረተ እርቅና መልካም ጉርብትና ለማስቀጠል በማይጠይቅ መልኩ የሀገር ሰላምን በሚያጸና ሁኔታ ዳግም ወደ ብሔራዊ ቀውስ የሚያስገቡ ሁኔታዎች መታየታቸውን ቀጥሏል። ይኸውም በሶስቱም ወረዳዎች ይኖሩ የነበሩ በጦርነቱ ወቅት ከተፈናቀሉ 422 እውነተኛ ተፈናቃዮች ከትግራይ ተወላጅ ውጪ በተፈናቃይ ስም ከ20 ሺህ በላይ ወታደራዊ የመረጃና የፖለቲካ ተልዕኮ በመፈጸም ልምድ ያላቸው በጦርነቱም ተሰልፈው የነበሩ ሰዎች እንዲገቡ ተደርጓል። ከእነዚህ ውስጥም የጦር መሳሪያ የታጠቁ የራሳቸውን ውስብስብና ረቂቅ የግንኙነት ሰንሰለትና ጥርንፍ እንዳላቸው ከእንቅስቃሴያቸው መታየቱም ድርጅቱ አሁን በመጣበት ጥፋት መንገድ የመቀጠል ዝግጅት ላይ እንደሆነ ተጨባጭ ስጋት አድሮብናልም ብሏል። ትህነግ በውስጥ ጉዳይ የተወጠረ ቢመስልም ወታደራዊ መረጃና የፖለቲካ ኃይሉ የየራሱን ስምሪት ወስዶ የሚሰራ በመሆኑ በሰሞነኛ መረጃዎችም አክሱም፣ ውቅሮ፣ ማራይና፣ ሰለክላካ፣ እንዳበጉና ዙሪያ፣ ቤተ ማርያም ኮር ተህሎ አካባቢ እንዲሁም አበይና በሚባሉ የትግራይ አካባቢዎች ከተራ ተዋጊ ሰራዊት እስከ ኮማንዶ ድረስ ወታደራዊ ስልጠና እየሰጠ ሰልጣኞችንም ስለማይታወቅ ተልዕኮ እያዘጋጀም ነው። ይህ ዳግም ወደ ማፋሳሽ ጦርነት የመግባት የጥፋት ስምሪት የቅድመ ዝግጅት አካል የሆነ ድርጊት በመሆኑም በሌላ በኩል ደግሞ ህዝባችን ህዝባዊ አስተዳደራዊ መዋቅሩ እንዳይዘረጋ የተለያዩ የህግ አግባብነት የሌላቸውን ይልቁንም የሴራና ሽፍጥ አካል የሆኑ እንቅስቃሴዎች፣ ንግግሮችና ተግባር በመደገማቸው እንደ ጠለምት አማራ ህዝብ ያለንበት ውስጣዊና ውጫዊ ሁኔታ አሳሳቢ መሆኑም አሁንም ድረስ መንግስት መፍትሄ ይሰጥ ዘንድ መግለጫ ሰጥተናል። የማይሆን ከሆነ ግን እኛም የፊናችንን እርምጃ እንደምንወስድ ልናሳውቅ እንወዳለን ሲል መግለጫውን ቋጭቷል። በወሎ ፋኖ አዲስ አመራር ተመርጧል። ፋኖ ጎሹ ሳይንቴው የአትሮኖስ ብርጌድ ዋና አዛዥ በመሆን አርበኛ ይታገሱ አረጋውን በመሪነት ጀምሮ የሄደውን ትግል በማስቀጠል ሰራዊቱን ለድል እንዲያበቃ ታላቅና ታሪካዊ ኃላፊነት ተሰጥቶታል። የአማራ ፋኖ በወሎ ክንፍ የሆነው የአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥና የአትሮኖስ ብርጌድ መሪ የነበረው አርበኛ ይታገሱ አረጋውን ድንገተኛ ህልፈት ተከትሎም የአመራር ሽግሽግ የተደረገ ሲሆን በዚህም መሰረት ፋኖ ጎሹ ሳይንቴው የብርጌድ ዋና አዛዥ ሆኖ ኃላፊነት መረከቡ ተገልጿል። ፋኖ ጎሹ ሳይንቴው ከአርበኛ ይታገሱ ጋር ብዙ የትግል ሚስጥሮችን ይጋራ የነበረና አርበኛውን ላይከዳ የማለ የትግል ጓድና ወንድም ነው። አርበኛው ጋር ተማምለው ጠመንጃ ተራማምደው ላትከዳ ላልከዳ ተባብለው ቀድሜ በወርቅ አደራ ላትበላ እኔም በወርቅ ያንተን አደራ ላለበላይ ተባብለው የተማማሉ የልብ ጓደኛሞች ብሏል ወንድማማቾች ነበሩ። በገባው ቃል መሰረትም የአርበኛውን የትግል አደራ ይወጣል፣ ደም ይመልሳል ተብሎ ስላመነበት ፋኖ ጎሹ ሳይንቴው ወደፊት ሊመጣ ችሏል። አደራህን በአግባቡ የምትወጣ ያድርግህም ተብሏል። ማስታወሻም የክፍለ ጦሩ ስራ አስፈጻሚዎች በአርበኛ ይታገሱ አረጋው ምትክ ሰራዊቱን መምራት ያለበት ታጋይ ለመምረጥ በሚል ቅድመ ዝግጅት አድርገው ውይይት መጀመራቸው ተገልጿል። በቅርቡም ይፋ ይደረጋል ተብሎ ይጠበቃል። ምሬ ወዳጆም ኢትዮጵያን የሚያፈራርሳት የአማራ አለመደራጀት ነው ሲል ገለጸ። ኢትዮጵያ እንደ ሀገር መቀጠል ካለባት መቀጠል የምትችለው በአንድ መንገድ ብቻ ነው ይላል። እኩልነት፣ ፍትሐዊነት በማስፈን ዲሞክራሲን እውን በማድረግ ከዚህ ውጭ ያለው መንገድ የቁልቁለት ጉዞን የሚጋብዝ ከንቱ ሀገር አፍራሽ መንገድ እንደሆነ አይተነዋል፣ እያየኑም ብሏል። ግን ደግሞ ዲሞክራሲ እንዴት ነው እውን የሚሆነው ሲልም ይጠይቃል። ዲሞክራሲ የኃይለኞች ድርድር ወይም የኃይለኞች ድርድር ውጤት ነው። ይህ በዓለም ላይ የታየ ሀቅ ነው። እንደ አውሮፓውያኑ ለዘመናት የተፋጀ የለም የ100 ዓመት ጦርነት አለ፣ የ30 ዓመት ጦርነትም አሉ፣ የአንደኛው ዓለም ጦርነት አሉ፣ የሁለተኛ ዓለም ጦርነትም አለ። ሁሉም የእነሱ ጦርነት ነው። መጨረሻ ላይ ግን የሃይማኖት ልዩነትም ሆነ የፖለቲካ አመለካከት ልዩነትን በኃይል መፍታት እንደማይቻል፣ ወደ ኃይል እርምጃ መግባት መጠፋፋት ካልሆነ የሚመጣው ነገር እንደሌለ ሲገባቸው ነው ወደ መቻቻል፣ ወደ ሰጥቶ መቀበል፣ ወደ ዲሞክራሲ የመጡትም ይላል። በአውሮፓ ሀገሮች መካከል ብቻ ሳይሆን በየሀገሮቹ ባሉ የፖለቲካ ኃይሎችም መካከል ከሞላ ጎደል እንዲህ ነው የሆነው። ዲሞክራሲ ኃይለኞች ላለመጠፋፋት በሰጥቶ መቀበል መርህ የሚፈጥሩት አማካይ መንገድ ነው ይላል። በእኛም ሀገር ከዚህ ውጭም የሀገርን ህልውና መጠበቂያ መንገድ የለም። ለዚህ ነው አማራ እንደ ህዝብ ጠንካራ ብሔርተኝነት ገንብቶ ወሳኝ ተገዳዳሪ ኃይል ሆኖ መውጣቱ ለራሱ ህልውና ብቻ ሳይሆን ለኢትዮጵያም የሚጠቅም ነው የሚባለው። ሌሎች ብሔሮች ጠንካራ ብሔርተኛ ኃይል ገንብተዋል። እኛ ግን ተበትነን ሲያገኙን ያሳድኑናል ብሏል። እኛም በጊዜ ሂደት ጭቆናውን መቋቋም ሲያቅተን ባልሞት ፓርቲ ተጋዳይነት ራሳችን ለመከላከል ተነስተናል። በዚህ ሂደት የእርስ በርስ ጦርነት ይሆናል። በወያኔ ዘመን የሆነው ይህም ነው ይላል አርበኛው። በኦህዴድ በብልጽግና ዘመንም እየሆነ ያለው ይህ ነው። የተደራጀም ቢሆን ኖሮ አይደፍሩም ነበር ሲልም ይናገራል። ጠንካራ ብሔርተኝነት ኃይል ሆነን ብንወጣ ኖሮ ትንሿ ወያኔ በጂኦግራፊም በዲሞግራፊም አታንሰንም ነበር። ሌሎች ብሔርተኞች ኃይሎችም ሊያጠቁን የሚወስኑት ጥላ የለሽ ሆነን ስለሚያገኙ ነው ይላል። ያልተደራጀና ያለደራጀን ሆነን ስለሚሆንም ነው። ለጥቃት የተጋለጠን ሆነን ስለምንገኝ ነው። ስለዚህም አሁን የያዝነው ትግል አቅጣጫ መጨረሻው አማራን ብሎም ኢትዮጵያን ነጻ መውጣት እንደሆነ ህዝቡ ሊገነዘበው ይገባል ይላል። እንዲሁም ደግሞ ሁላችንም በምዕራብም በምስራቅም በሸዋም በወሎም በጎንደርም በጎጃምም አንድ ፋኖ እንሁን ሲል አርበኛው ዋርካው ምሬ ወዳጆ ንግግሩን ቋጭቷል። በሌላ መረጃ ባህር ዳር ላይ ሌባ አሰማርቶ የሚያዘርፈው ኮሚሽነር ዋነኛው ዘዘው መሆኑን ልብ ይባል ተብሏል። በዚህም በቁጥጥር ስር ሳይውል እንዳልቀረ መረጃዎች ደርሷል። ኮማንደር አምሃ አባይ ማዶ ሸረፍ አካባቢ ስምሪት የሚመራ ሲሆን የቡድኑ የስምሪት ክንፍ አንድ በፋኖ ስም ዝርፊያ የሚፈጽም ሌባ ያዙም ይላል። ከዛ ዋነኛው ወዲያው ደውሎ ልቀቁት አለ። ሌባን የያዝነው አንለቀውም አሉት። ካለቀቃችሁት ችግር ይፈጠራል ብሎ አስፈራራም። ተሳደቡም፣ ሌባውም እንደታሰረ ነው። የሌባው ስራ በየሆቴሉ በትላልቅ ፋብሪካ እየዞረ በይፋ ብር አምጡ ይላል። ያልሰጡትን የፋኖ ደጋፊ ናችሁ እያለ ያስፈራራልም ነበር። ሁለተኛው ደግሞ ሰሞኑን በሌሊት መኪና ሲይዞ ሚሊተሪ አልብሶ ከግለሰብና ከሱቅ አስፈራርተው ዘራፊዎች ዘርፈው ይሄዳሉ። ተዘራፊው ሰውዬ አስመልክቶም ሲጣራ አንዱ የራሱ ዋነኛው አጃቢ ሆኖ ተገኘም ይላል። በእርግጥ ኮሚሽነር ዋነኛው ዮሴፍ እረታ ጠባቂ እያለ አዲስ አበባ ሱቅ በሌሊት ዘርፎ ተባሮ ነበር። ከዛ ነው በጠረ ሽምቅ ምናምን አድርጎ አሁን ባለበት መዋቅራዊ ዘረፋ አለቅነት የበቃው። በነገራችን ላይ ኮሚሽነር ዋነኛው ዘዘው የሌቦች አለቃ ሆኖ ከላይ መምሪያ ይስጥ እንጂ መዋቅር ዘርግተው ሌቦችን አሰማርተው የዘራፊዎች አስተባባሪ ሆነው የምታሰራው ኮማንደር መሰረት የምትባል ሰው እንደሆነችም ታውቋል። ኮማንደር መሰረት ማለት ባህር ዳር ላይ የአሳምነው ጽጌ ምስል ያለበትን ቲሸርት ለብሳችኋል እያለች ስታሰርና ስታሰቃይች የኖረች ነች። አሁን ደግሞ በዋናው መምሪያ መሰረትም ዝርፊያ የምታስተባብር የምትመራ ሴት ናትም። ኮሚሽነሩ አሁን ላይ ቁጥጥር ስር መግባቱ ቢገለጽም እሷ ግን አለየለትም ተብሏል። በሌላ መረጃም የእስራኤል ጦር ግብጽ ከፍልስጤም ከምትጋራው ድንበር እንደማይለቅ ኔታንያሁ አረጋገጡም። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራችን ጦር ጋዛና ግብጽ ከሚጋሩትና ስልታዊ ጠቀሜታ ካለው የፊላደልፍ ኮሪደር እንደማይለቅ ተናግረዋል። ጠቅላይ ሚኒስትሩ በኢየሩሳሌም ለዓለም አቀፍ መገናኛ ብዙኃን በሰጡት መግለጫ ወደፊት በሚኖር ዘላቂ ተኩስ አቁም ስምምነት ውስጥ በጋዛና ግብጽ ድንበር የእስራኤል ወታደሮችን ለማስፈር ሌላ አማራጭ ካለ ለመቀበል ዝግጁ ነኝ ካሉ በኋላ ግን ደግሞ ሌላ አማራጭ ያለ አይመስለኝም ሲሉም ተደምጠዋል። ኔታንያሁ በዚሁ ነጻ የድንበር ቀጠና የመሳሪያ ዝውውር ለመግታትና ታጋቾች ወደ ሌላ ስፍራ እንዳይወሰዱ የእስራኤል ጦር ወታደሮች መቆየት ይኖርባቸዋል ሲልም ተከራክሯል። እስራኤል ከፊላደልፊ ኮሪደር ወታደሮቿን አላስወጣም ማለቷ የተጀመረውን ዘላቂ የተኩስ አቁም ስምምነት የማደናቀፍ ሙከራ ነው ሲል ሐማስ መቃወሙን ሮይተርስ የዜና ወኪል ዘግቧል። ጨምሮም እስራኤል ላይ ጫና የማሳደሪያ ጊዜው አሁን ነውም ብሏል። ትናንት መግለጫ የሰጡት ኔታንያሁ ወደፊት ማንኛውም ዘላቂ የተኩስ አቁም ስምምነት የሚኖር ከሆነ በፊላደልፊ ኮሪደር በኩል ምንም አይነት ክፍተት የሚተው ሊሆን አይችልም ብሏል። በጽሁፍ ወይም በቃል ሳይሆን መሬት ላይ በተግባር በዚያ ኮሪደር ላይ የሆነ ያለውን ለመከላከል የሚያስችል ሌላ አማራጭ ካለ ለመቀበል ዝግጁ ነው ያሉት ኔታንያሁም ይህ ሲሆን አይታየኝም፣ እሱ እስከሚሆን ደግሞ በዚያ እንቆያለንም ብሏል። ኔታንያሁ ደጋግሞ እያሳዩት ባለው ፍላጎትም ደቡባዊ ጋዛ የሀገራቸው ጦር የመውጣት ቅንጣት ፍላጎት እንደሌለው ማረጋገጫ እየሰጠ ነውም ተብሏል። ይህን ፍላጎታቸውን አስረግጦ የተናገሩ ሲሆን በድንበሩ የእስራኤል ጦር መቆየትን አስፈላጊነት ቀይ መስመር ሲሉ ገልጸውታል። ሰዎች ይህ ውሳኔም ከድንበሩ የእስራኤል ጦር መውጣት ስምምነቱን ያኮላሸዋል ይላሉም። እኔ ደግሞ ይህ ከሆነ እኛን ያኮላሽናል እላለሁ ሲሉም ተናግረዋል። ኔታንያሁ ባለፈው ሳምንት ሐማስ ስድስት ታጋቾችን መግደሉን በተመለከተም በሰጡት አስተያየት ምክንያታዊ ያልሆነ፣ ኢሞራላዊና ጤነኝነት የሚጎለው ተግባር ነው ብለዋል። ቀይ መስመሮች አሉን። እነዛ ቀይ መስመሮች አልቀየርናቸውም፣ ይዘናቸው እንቆያለንም ብለዋል። በሌላ መረጃ
መተማ ከታሪካዊነቷ ባሻገር የንግድ ማዕከል ናት። መተማ የሱዳንና የኢትዮጵያ ሕዝቦች የሚገበያዩባት ቦታ ናት። ይህ መተማ የተባለ ቦታ የጉምሩክ መቆጣጠሪያ ኬላ እንዳለውም ይታወቃል።
ከሱዳን በኩል የሚገቡ ሸቀጦች የሚገቡት በዚህ በኩል ነው። ይህ የመተማ ገላባት መንገድ በትግራይ ጦርነት ሰዓት ዝግ ሆኖ ነበር። የመተማ ገላባት መንገድ በትግራይ ጦርነት ሰዓት ዝግ የነበረው በዚህ ቦታ ህወሓት የጦር መሳሪያ ሊያገኝ ይችላል ከሚል ስጋት ነበር። ለበርካታ ወራት በትግራይ ጦርነት ሰዓት የተዘጋው የመተማ ገላባት መንገድ አሁን በድጋሚ ለመዘጋት በቅቷል። የተዘጋው ደግሞ ከባድ የሆነ ጦርነት በመተማ በመከሰቱ ነው። በመተማ ፋኖ ቦታውን ላለመልቀቅ፣ የመከላከያ ሰራዊት በበኩሉ ድጋሚ ቦታውን ለመቆጣጠር የሞት ሽረት ትግል እያካሄደ ይገኛል ሲል የሱዳን ሚዲያዎች ዘግበዋል። የመተማው ጦርነት የአዲስ አበባውን መንግስት ለወታደራዊ ውይይት የጋበዘ ከባድ የጦር ሜዳ ሆኗል። የመተማን ጦርነት እንዴት መቆጣጠር እንችላለን? ከፋኖ እጅ እንዴት እናስወጣለን? የፌዴራል መንግስት ጥብቅ ውይይት ነበር። የመተማ ገላባት መንገድን ለመቆጣጠር ከአዲስ አበባ የጦር አውሮፕላኖች ወደ ሱዳን ድንበር እየገቡ ይገኛል ያለው ሱዳን ትሪቢዩን፣ የሱዳን መንግስትና የኢትዮጵያ መንግስት በወታደራዊ ጉዳይ ውይይት በማድረግ ላይ ተጠምደዋል። አነጋጋሪውና ያልተጠበቀው የመተማው ጦርነት የዓለም አቀፍ ሚዲያዎችን ትኩረት ስቧል። በተለይ ሱዳን የመገናኛ ብዙኃን የመተማውን ጦርነት በልዩ ሁኔታ እየተከታተሉ ዘግበውታል። በመተማው ጦርነት ጉዳይ ሱዳን መንግስትና የኢትዮጵያ መንግስት እየተወያዩበት እንዳለ ለማወቅ ተችሏል። የሱዳን መንግስት ኢትዮጵያና ሱዳን የሚገናኙበትን የመተማ ጋላባት ኬላን እንደዘጋው ለማወቅ ተችሏል። ከሱዳን ወታደራዊ ምንጭ እንደተሰማው ጠቅላይ ሚኒስትር አብይ አህመድ ወደ መተማ የጦር አውሮፕላን እንደላኩ ለማወቅ ተችሏል። የመተማ ቦታን የፋኖ ኃይሎች መቆጣጠራቸው የኢትዮጵያ መንግስት ክፉኛ አሳስቦታል ያሉት የሱዳን መገናኛ ብዙኃን፣ መተማ ከተማ በፋኖ ቁጥጥር ስር ከዋለች የኢትዮጵያ መንግስት ከባድ የሚባል ወታደራዊ ኪሳራ ይደርስበታል ሲሉ አስረድተዋል። የመተማ ከተማ እና አካባቢው በፋኖ ኃይሎች እንዳይያዙ የፌዴራል መንግስት ብዙ ጥረት አድርጓል። ሆኖም ግን ድንገተኛ ጥቃት የፈጸሙት የፋኖ ኃይሎች የመተማ ከተማን ለመቆጣጠር ችለዋል። የመተማ ከተማን የፋኖ ኃይሎች በቁጥጥራቸው ስር ካደረጉ ከውጭ የጦር መሳሪያ እንደ ልብ የሚያስገቡበት አጋጣሚ እጃቸው ላይ ስለሚገባላቸውና የጉምሩኩን ኬላ በመቆጣጠር ተጨማሪ ገቢ የሚያገኙበት እድል ስለሚፈጠር የጠቅላይ ሚኒስትር አብይ አህመድን መንግስት ከባድ ፈተና ውስጥ ያስገባዋል የሚሉት ወታደራዊ ምንጮች፣ የመተማ ከተማ በፋኖ መያዝ ከባድ ወታደራዊ ኪሳራ እንደሚያስከትልበት የፌዴራል መንግስት ተረድቷል ብለዋል። ጠቅላይ ሚኒስትር አብይ አህመድም የመተማውን ጦርነት በቀላሉ እንዳልተመለከቱት የሱዳን ትሪቢዩን ዘገባ ያመለክታል። ሱዳን ትሪቢዩን የመተማው ጦርነት እጅግ ከባድ የሚባል ተኩስ የሚካሄድበት ቦታ ሆኗል ሲል በዘገባው ገልጿል። የመተማና አካባቢ ሰዎችም ወደ ሱዳን እየፈለሱ እንደሚገኙ የሱዳን ትሪቢዩን ዘገባ ያመለክታል። የፋኖ ኃይሎች ሁለቱን ሀገራት የሚያገናኘውን ቦታ መቆጣጠራቸው ብዙዎችን ያስገረመ ወታደራዊ ድል እንደሆነ የሱዳን ትሪቢዩን ዘገባ ያትታል። እንደ ሱዳን ትሪቢዩን ዘገባ ከሆነ በሻሂዲ ግዛት የኢትዮጵያ የጦር አውሮፕላኖች እንዲያርፉ ተፈቅዷል። በአልቡርሃን የሚመራ የሱዳን መንግስት ለኢትዮጵያ የጦር አውሮፕላኖች በመፍቀድ በሱዳን መሬት ላይ እንዲያርፉ ፍቃድ ሰጥቷቸዋል። በሌላ በኩል ፋኖ ከጄኔራል ዳጋሎ የጦር ቡድን ጋር ግንኙነት አለው የሚል ወቀሳ ብልጽግና በተደጋጋሚ ሲያቀርብ ተሰምቶ ነበር። በአሁኑ ሰዓት የአልቡርሃን መንግስት ፋኖን የሚበቀልበት እድል ያገኘም ይመስላል። የአልቡርሃን መንግስት የሱዳን ወታደሮች ወደ ድንበር አካባቢ ተጠግተው አካባቢውን እንዲከታተሉ አዟል። በተለይ የኢትዮጵያ ገበሬዎች በሚበዙበት አካባቢ የሱዳን ወታደሮች ተጠናክረው እንዲጠብቁ ትዕዛዝ ተሰጥቷቸዋል። የሱዳን መንግስት ባለስልጣናት የድንበሩን አካባቢ የሚጠብቅ ተጨማሪ ወታደር እንዲጠናከር በሚል ከስምምነት ላይ ደርሰዋል። በሁሉም የኢትዮ ሱዳን ድንበር አካባቢዎች ጥብቅ ቁጥጥር እንዲደረግ የሱዳን ባለስልጣናት ከስምምነት ላይ ደርሰዋል ያለው ሱዳን ትሪቢዩን፣ ተጨማሪ ኃይልም ወደ ድንበሩ አካባቢ እንዲሰፍር የሱዳን ገዳሪፍ ባለስልጣናት ባደረጉ ስብሰባ ላይ ተስማምተዋል። የአልቡርሃን መንግስት ለኢትዮጵያ የጦር አውሮፕላን ማረፊያ እንዲሁም የወታደሮች መዋጊያ ቦታ መፍቀዱ በፋኖ ኃይል ላይ የአልቡርሃን መንግስት እርምጃ ለመውሰድ ተባባሪ እንደሆነ ያሳያል እየተባለ ይገኛል። የፋኖ ኃይሎች ሱዳን የወሰደችብንን መሬት እናስመልሳለን የሚል ዓላማ አላቸው። ይህን ዓላማ የተገነዘቡት የአልቡርሃን ወታደሮች ወደ ድንበር አካባቢ ተጠግተዋል። የሱዳን ባለስልጣናት በድንበሩ አቅራቢያ ሰፍሮ የነበረው የፌዴራል ፖሊስና የኢትዮጵያ መከላከያ ሰራዊት አባላት ትጥቅ ፈተው ወደ ሱዳን ግዛት እንዲገቡ መፍቀዱን የሱዳን ወታደራዊ ምንጮቹን ዋቢ በማድረግ ሱዳን ትሪቢዩን ዘግበዋል። በምላሹም የፋኖ ኃይሎች በድንበር ላይ የሚገኙ ሱዳናውያን እንዲሄዱና እንዲወጡ መፍቀዳቸው ተገልጿል። በአማራ ክልል የሚንቀሳቀሱት የፋኖ ኃይሎች ኢትዮጵያን ከሱዳን ጋር የሚያዋስናትን መስመር በመቆጣጠር የምግብ ሸቀጣሸቀጥና ነዳጅ እንዳይገባ በማድረግ ወታደራዊ እንቅስቃሴውንም በመያዝ የአማራ ክልልን ሙሉ በሙሉ ለመቆጣጠር በማለም መስመሩን መቆጣጠራቸውን የመረጃ ምንጮች ነግረውኛል ያለው ሱዳን ትሪቢዩን፣ የመተማ ዮሐንስ በርካታ ነዋሪዎችና ነጋዴዎች ለፋኖ ኃይሎች ስለሚደግፉ ከተማዋን እንዲቆጣጠሩ ማመቻቸታቸውንና ድጋፍ ማድረጋቸውን ምንጮች ነግረውኛል ሲል በዘገባው አስረድቷል። የፋኖ ኃይል የመተማ ከተማን መቆጣጠሩን ተከትሎ የኢትዮጵያ መከላከያ ሰራዊት ከከተማዋ በቅርብ ርቀት ላይ በምትገኘው በሱዳኗ ሻሂዲ ግዛት ሰፍሮ እንደሚገኝ ሱዳን ትሪቢዩን በዘገባው አስረድቷል። የፋኖ ኃይሎች የመተማ ከተማን ከተቆጣጠሩ በኋላ ጠቅላይ ሚኒስትር አብይ ከአዲስ አበባ የጦር አውሮፕላን በአፋጣኝ እንደላኩ የገለጸው ሱዳን ትሪቢዩን፣ የሱዳኑ የገዳሪፍ ግዛት ባለስልጣናት ለረጅም ሰዓት የመተማ ጋላባት መንገድን ለመዝጋት በጸጥታና በደህንነት ጉዳይ ውይይት ማድረጋቸውን ጨምሮ ገልጿል። ማክሰኞ ዕለት ከሱዳን ጋላባት 15 ኪሎ ሜትር ርቀት ላይ በምትገኘው የኢትዮጵያ ኮኬት ግዛት በፋኖ ኃይሎችና በኢትዮጵያ መከላከያ ሰራዊት መካከል ከባድ የጦር መሳሪያ በመጠቀም ከባድ ጦርነት እየተካሄደ እንዳለ ሱዳን ትሪቢዩን በዘገባው ገልጿል። ይህም ጦርነት በሱዳን ድንበር አካባቢዎች ድረስ እንደሚሰማ ሱዳን ትሪቢዩን በዘገባው አስረድቷል።
የኢትዮጵያ መከላከያ ሰራዊትና የፋኖ ኃይሎች ከባድ ውጊያ በኢትዮጵያ ድንበር አካባቢዎች ስጋትን ጭሯል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወታደራዊ ማጠናከሪያዎችን ከኢትዮጵያ ዋና ከተማ አዲስ አበባ በኢትዮጵያ ጦር አውሮፕላኖች በኩል ወደ ሻሂዲ ግዛት የላኩ ሲሆን፣ ማጠናከሪያዎቹን ወደ ኮኪት አካባቢ ዘልቀው በመግባት የፋኖ ሚሊሻዎችን በእግረኛ ወታደራዊ ክንፍና በከባድ የጦር መሳሪያዎች እንዲሁም በመድፍ የመልሶ ማጥቃት ስራ እየሰሩ እንደሆነ የሱዳን የዜና አውታሮች አስታውቀዋል። በጦር አውሮፕላን ከአዲስ አበባ በርካታ ወታደሮች ወደ ሱዳን እንደገቡም ከሱዳን ትሪቢዩን ዘገባ ለመረዳት ተችሏል። እንደ ሱዳን ትሪቢዩን የዓይን እማኞች ገለጻ ከሆነ ከሱዳን ጋላባት አጠገብ በምትገኘው የመተማ ከተማ ነዋሪዎች ላይ ሽብርና ፍርሃት ሰፍኗል። በሁለት ወገኖች መካከል እየተካሄደ ያለውን ጦርነት በመፍራት በሺዎች የሚቆጠሩ ኢትዮጵያውያን የኮኪት ተወላጆች ወደ ሱዳን ግዛት መሰደዳቸውን የአካባቢ ምንጮች ለሱዳን ትሪቢዩን ገልጸዋል። የአብይ አህመድ መንግስት በኢትዮጵያ የሚገኙ የኮኬትና የመተማ ዮሐንስ ዜጎችን ከአማጺው ፋኖ ሚሊሻ ጋር ወግነዋል ሲል ከሷል ሲል ሱዳን ትሪቢዩን በዘገባው ገልጿል። በሺዎች የሚቆጠሩ ሱዳናውያን ስደተኞች በኢትዮጵያ መተማ አካባቢ ባለው የጸጥታ ሁኔታ ስጋት ላይ መውደቃቸውን ዘገባው አስታውቋል። በተመሳሳይ ኢትዮጵያውያን ስደተኞችም ወደ ሱዳን እየፈለሱ በመሆኑ በአሁኑ ሰዓት ችግር ውስጥ ገብተዋል። ሱዳናውያን ወደ ኢትዮጵያ ሲፈልሱ ኢትዮጵያ ጦርነት ውስጥ ሆና ጠበቀቻቸው። ኢትዮጵያውያን ወደ ሱዳን ሲፈልሱ ደግሞ ሱዳን ጦርነት ውስጥ ገብታ ጠብቃቸዋለች። የፋኖ ኃይሎች መተማን መቆጣጠራቸውን ተከትሎ የአራት ኪሎ መንግስት ከሱዳን መንግስት ጋር እንዲሁም ከሱዳን መከላከያ ሰራዊት ጋር ውይይት እያደረገ እንደሆነ ሰምተናል። የኢትዮጵያ መንግስት ደግሞ ስለ ሱዳን ውይይት እያደረግኩ ነው የሚል መግለጫ አውጥቷል። የጠቅላይ ሚኒስትሩ ጽህፈት ቤት መከላከያና የደህንነቱ መስሪያ ቤት ስለ ሱዳን ያደረገው ጥብቅ ውይይት ምን ይመስላል? የሱዳን ቀውስና ቀጠናዊ ተጽዕኖ አንድምታ ለኢትዮጵያ በሚል መሪ ሀሳብ የብሔራዊ መረጃና ደህንነት አገልግሎት የአቅም ግንባታ ስልጠና ማዕከል የሆነው የብሔራዊ ደህንነት ዩኒቨርሲቲ ከውጭ ጉዳይ ኢንስቲትዩት ጋር በመተባበር ያዘጋጁት የምክክር መድረክ መካሄዱን የብሔራዊ መረጃና ደህንነት አገልግሎት ለፋና ብሮድካስቲንግ ኮርፖሬት በላከው መረጃ አመልክቷል ያለው የመንግስት ልሳን የሆነው ፋና፣ በውይይት መድረኩ ወቅታዊ የሱዳን ፖለቲካዊ ቀውስ ታሪካዊ ዳራ፣ መነሻ ምክንያቶችና ተዋናዮች፣ የሱዳን ግጭት በቀጠናውና በኢትዮጵያ ላይ እያስከተለ ያለውና የሚያስከትለው ተጽዕኖ እንዲሁም የሱዳን ግጭት የወደፊት አዝማሚያ፣ የሰላም መፍትሄዎችና ድህረ ግጭት ሱዳን ከኢትዮጵያ ጋር የሚኖራት ግንኙነት በሚሉ ርዕሰ ጉዳዮች ላይ የተሰሩ ጥናታዊ ጽሑፎች ቀርበው ውይይት እንደተደረገባቸው የአገልግሎት መስሪያ ቤቱ መረጃ ጠቁሟል። የሱዳን ችግር ኢትዮጵያን በቀጥታ ተጎጂ የሚያደርግ ነው ያሉት የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀነራል ሲሳይ ቶላ፣ ኢትዮጵያ ለሱዳን ካላት ቀናኢ እሳቤ በተጨማሪ ለራሷም ጥቅምና ደህንነት ስትል ችግሩን ሁለቱም ተፋላሚ ኃይሎች በሰላማዊ መንገድና በውይይት እንዲፈቱት ትሰራለች ብለዋል። መድረኩ በሱዳን የተቀሰቀሰው ቀውስ በመቶ ሺዎች የሚቆጠሩ ሱዳናውያንን ለስደት እንዲዳረጉ ምክንያት መሆኑን ጠቁሟል። ኢትዮጵያ በርካታ ሱዳናውያን ስደተኞችን ከተቀበሉ ሀገሮች አንዷ መሆኗን ያሳየው ጥናቱ፣ ከዓለም አቀፍ የረድኤት ድርጅቶች ጋር በመተባበር ስደተኞቹ መሰረታዊ ፍላጎታቸው ተሟልቶላቸው እንዲኖሩ የኢትዮጵያ መንግስት የሚያደርገው እንቅስቃሴ የሀገራቱን የቆየ ወዳጅነትና የሕዝቦችን አብሮነት የሚመጥን በመሆኑ ተጠናክሮ ሊቀጥል እንደሚገባ የመድረኩ ተሳታፊዎች መግለጻቸውን መረጃው አመልክቷል። በውይይት መድረኩ ላይ ከጠቅላይ ሚኒስትር ጽህፈት ቤት፣ ከህዝብ ተወካዮች ምክር ቤት፣ ከውጭ ጉዳይ ሚኒስቴር፣ ከውጭ ጉዳይ ኢንስቲትዩት፣ ከሀገር መከላከያ ሰራዊት፣ ከዲያስፖራ ኤጀንሲ፣ ከስደተኞችና ተመላሾች አገልግሎት እንዲሁም ከብሔራዊ መረጃና ደህንነት አገልግሎት የተውጣጡ የስራ ኃላፊዎችና ባለሙያዎች ተሳትፈዋል። ከዚህ ከመንግስታዊ የፋና ቴሌቪዥን መግለጫና ከአልቡርሃን ሱዳን ትሪቢዩን ዘገባ እንደምንረዳው የሱዳኑ መሪ አልቡርሃንና የኢትዮጵያ መሪ አብይ አህመድ ብርቱ ወታደራዊ ድጋፍ እያደረጉ እንደሚገኙ መረዳት ይቻላል።